ሐዋርያው ቅዱስ በርተሎሜዎስ ማን ነው? ውድ ክርስቲያን እህቶች ወንድሞች፣ ለሌሎች ክርስቲያን እህቶች ወንድሞች እንዲደርስ share፣ copy link ይደረግ። ዳግመኛም በዚህች ቀን ከ12ቱ ሐዋርያት አንዱ ሐዋርያው በርተሎሜዎስ ምስክር ሆኖ አረፈ። ለዚህም ሐዋርያ ሂዶ ያስተምር ዘንድ ልዋህ በሚባል አገር ዕጣ ወጣ። እርሱም ከጴጥሮስ ጋር በአንድነት ሂዶ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም አስተማሩ። ልባቸውንም የሚያስደነግጥ ድንቆች ተአምራትን በፊታቸው አደረጉ። ከዚህም በኋላ ሕዝቡን እግዚአብሔርን ወደ ማወቅ መለሷቸው። ከዚህ በኋላ ወደ ከተማው ውስጥ ገብቶ ያስተምር ዘንድ ምክንያት አደረገ። ጴጥሮስ እንደ ባሪያ ለታላቅ ነጋዴ ሸጠው። ባለጸጋ ለሆነ መኮንን በወይን አትክልት ውስጥ የሚያገለግል ሆኖ ድንቅ ተአምርን በማድረግ የተቆረጡ የወይን ቅርንጫፎችን በሰራተኞች እጅ ላይ ሳሉ እንዲያፈሩ አደረገ። የአገረ ገዥውም ልጅ በሞተ ጊዜ ከሞት አስነሳው። የሀገሩ ሰዎችም ሁሉ አመኑ፣ እግዚአብሔርንም ወደ ማወቅ ተመለሱ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በርበር ወደሚባል አገር ሂዶ ያስተምር ዘንድ ሐዋርያው በርተሎሜዎስን አዘዘው። እንዲረዳውም ሐዋርያው እንድርያስን ከደቀ መዝሙሩ ጋር ላከለት። የዚያች ሀገር ሰዎች ግን እጅግ የከፉ ስለሆኑ በፊታቸው ድንቆች ተአምራቶችን እያደረጉላቸው ሐዋርያትን አልተቀበሏቸውም። ጌታችንም ሰውን ከሚበሉ አገር አንዱን ገጸ ከልብ ይታዘዝላቸው ዘንድ በሚያዙት ሁሉ ትእዛዛቸው እንዳይተላለፍ አዘዘው። ሐዋርያትም ወደዚያች ሀገር ሁለተኛ ይዘውት ገቡ። የሀገሩ ሰዎችም ሐዋርያት ይበሏቸው ዘንድ ነጣቂ የሆኑ አራዊትን አወጡ። ያን ጊዜም ያ ገጸ ከልብ በአራዊቱ ላይ ተነስቶ እየነጠቀ በላቸው። ይህንን ገጸ ከልብ ከመፍራት የተነሳ ሰዎቹ በድንጋጤ የሞቱ ብዙዎች ናቸው። የሀገር ሰዎች ሁሉም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አመኑ። ከሐዋርያት እግር በታች ሰገዱ። የሚሏቸውንም ሁሉ የሚያደርጉ ታዛዦች ሆኑ። ሐዋርያትም ቤተ ክርስቲያንን ሰርተውላቸው ካህናትን ሹመውላቸው ከእነርሱ ዘንድ ወጥተው እግዚአብሔርን እያመሰገኑ ሄዱ። ሐዋርያው በርተሎሜዎስ እግዚአብሔርን የሚያውቁ ሰዎች ወደሚኖሩበት እግዚአብሔርን የማያውቁ ሰዎች ወደሚኖሩበት በባህር ዳርቻ ወዳለ አገር ሄደ። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም ሰበከላቸው። በፊታቸውም ተአምራትን አደረገ። ሁሉም የጌታችን በሆነች በቀናች ሃይማኖት አመኑ። ሐዋርያው በርተሎሜዎስም ከዝሙት ርቀው ንጹሐን እንዲሆኑ ሰዎችን የሚያዝዝ ሆነ። ንጉሥ አግሪጳ ስለ እርሱ በሰማ ጊዜ በከበረ ሐዋርያ በርቶሎሜዎስ ላይ እጅግ ተቆጣ። በማቅ ከረጢት ውስጥ እንዲያደርጉትና አሸዋ ሞልተው ከባህር እንዲጥሉት አዘዘ። እንዲሁም ይህንን አደረጉበት። ምስክርነቱና ተጋድሎውን በዚህች ዕለት ፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በሐዋርያው በርተሎሜዎስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ተፈጸመ። ምንጭ መስከረም 1 ስንክሳር።